ቤቲ፣ ሶሲ ማሸነፍ ሲያቅትሽ ወደ እኔ አትምጪ። እኔ እኮ ምንም አላደረግኩሽም።
ኪራ፣ ቆይ ንገረኝ እስኪ፣ እንድትወደኝ የቤት ሰራተኛ ልሁን ወይስ ዲያስፖራ?
እዚህ ከአንተ ጋር ደግሞ አብራችሁ ካደራችሁ አንድ ወር ቢሆናት ነው።
አሁን እሱን እዚህ ጋር ማንሳቱ ለምን አስፈለገ?
ተረጋግተህ ስማኝ ኪራ። አላውቅም ኪራ፣ አስታውሳለሁ እዚህ ቤት በመጣው በ2 ቀን ውስጥ ነበረ እዚህ ሀገር ከመጣው ለማንም ያልነገርኩትን ሚስጥሬ ለአንተ ያካፈልኩክ። በጣም አከብርሃለሁ፣ አምናሃለሁ። አንተ ስትጎዳ ከማይ ራሴ ብጎዳ ይቀለኛል።
ምን አለ ሁሉም ሰው እንዳንቺ ቢረዳ። አመሰግናለሁ። እሺ።
ለምን?
አላውቅም፣ ስለምታስቢልኝና ስለምታዝኝ።
ሶሲ፣ ሶሲ እኮ ሶሲ መጠጥ እየጠጣች ነው።
ሶሲ ምን?
አንቺ ያምሻል እንዴ? ምንድን ነው የምታደርጊው?
ምን?
በተለይ አንቺ የክፋት ጥግን በደንብ አሳይሻለሁ። እሺ።
ዛሬ ደግሞ በጣም ደስ በሚል ሁኔታ አይደለም እንደ ባለፈውም ባይሆንም ሱሲ በቃ አበጣበጠቻቸው ማለት ነው። እርስ በርሳቸው ቤቲ በጣም ተናደደች። Off ወጣች፣ ከቤቱ ሄደች ወደ ቤተሰቦቿ። ነገር ግን እኔ እዚህ ያንተን ልጅ ስታሻሽ ማየት አልችልም በማለት ጥላው ሄደች ማለት ነው። ኪራ እንግዲህ ሶስት ሴት እየነካካ እንዴት ነው ለሶስቱም የምትሆነው? ከማንኛዋ ነው የምትወደው? በነገራችን ግን ሰራተኛዋ ነው በጣም የምትወደው፣ ምስጢርህን ራሱ የምታካፍለው በማለት ቤቲም ሆነ ሶሲ ሁለቱም ጽናትን ነው ማለት ነው። ጽናት እንደ ስሟ ጽናት ማለት ነው። እንደ ስሟ ጽናት ጸንታቸዋለች ማለት ነው። ጸንታ ይዛቸዋለች ማለት ነው። እና ጽናት እንግዲህ ያው ሁሉንም ተቀብላ በፈገግታ መልሳላቸዋለች ማለት ነው። ነገር ግን ጽናት አሁን የሶሲን እርግዝና ማለቴ የሆነ ፍንጭ እያገኘች ነው ማለት ነው። ሶሲ እንግዲህ ነፍሰ ጡር ትሁን አትሁን እኔ ራሱ አጠራጥራኛለች ማለት ነው። ባለፈው እንዳልኳችሁ ሶሲ ያረገዘችው ከሌላኛዋ boyfriend ዷ ነው። ነገር ግን ያው boyfriend ዷ ጥሏት ስለሄደ ወደ ኪራ አሳባበታለች ማለት ነው ነበር ያልኳችሁ። ግን አሁን እኔ ብቻ እውነት አይመስለኝም ማለት መጠጥ አትጠጣም ነበር። ነፍሰ ጡር የሆነ ሴት አንድ የሆነ ሱስ የሚያስይዝ ነገር ወይም ደግሞ አልኮል ነገር መጠጣት የለበትም፣ ወይም ደግሞ ሲጋራ ማጨስ የለበትም። ሱስ የሚፈጥሩ ነገሮች ለልጁ ጥሩ አይደለም። አልኮል ነገር በጭራሽ አይ እንትን አያስፈልግም ማለት ነው። ማለት እንግዲህ ይህንን በማየትና በማወቅ ጽናት የሆነ ጥርጣሬ ገብቷታል ማለት ነው። ጽናት እንግዲህ ለኪሩቤል ምንድን ነው ያለችው? ሶሲ በእውነት እርጉዝ ናት ወይ? እንዴት ነው? እስኪ ጠይቃት። ለምንስ አያቅለሽልሻትም? ለምንስ የሆነ ነገር አያረጋትም? ለምንስ የሆነ አያሰኛትም? የሚያሰኛት መጠጥ ሱስ ብቻ ነው እንዴ? እስኪ ጠይቃት። እናንተ እኮ ሶሲ ከመታች አንድ ወሯ ነው። ተተገናኛችሁ ደግሞ በአንድ ወር ውስጥ እርግዝና አይፈጠርም። ስለዚህ እስኪ አንቺ ነፍሰ ጡር ነሽ ወይ ብለህ ጠይቃት ብላ ስትነግረው okay እውነትሽን ነው እኮ መጠየቅ መብቴ ነው፣ ስለዚህ ጠይቃለሁ እያለ ሲል ሶሲ ከኋላቸው መጥታ እያዳመጠቻቸው ነበር ማለት ነው። እና አስመስላ አለቀሰች፣ እንባዋ ወረደ፣ አለቀሰች። እንዴት እንደዚህ ትላለህ? እንዴት እንደዚህ ትጠይቃለህ? የአባትነት ኃላፊነቱን ላለመቀበል ነው ወይ እንደዚህ የምትለው? እኔ ነፍሰ ጡር ሳልሆን ለምንድን ነው ነፍሰ ጡር ሆንኩ ምልህ? ስለዚህ አንተ እኔ አልፈልግም የአንተን አባትነት ትወውና ለእናቴ ብቻ እናቴ እንዳትዋረድ እኔ የልጁ አባት ነኝ ብለህ ንገርልኝ ደውልና ስትለው እንዴት እንደዚህ እላለሁ አልልም። መጀመሪያ ንገሪኝ የጠየቁሽን ጥያቄ ንገሪ ሲላት የጠየቃትን ጥያቄ ልመልስለት አልቻለችም። ለምንድን ነው የምትጠራጠረኝ? ለምንድን ነው እንደዚህ የምትለኝ? እያለች እያሳበበች ሳትመልስለት ወደ መኝታ ክፍሏ ሄደች ማለት ነው። ምንድን ነው ያለችው? እኔ ከዚህ ቤት እወጣለሁ፣ ነገር ግን ለእናቴ ደውለ ነፍሰ ጡር ናት ልጅሽ ልጁ ልጄ ነው ብለህ ንገር ለእናቴ ነው ያለችው፣ እንደ መልእክተኛ ማለት ነው። ተደውሎ ልጁ ልጄ ነው ይባላል እንዴ! በጣም የሚያስቅ ነገር ነው። እና ጽናት አሁን ምንድን ነው እኔ እሱን ማለት ነው እሱን ያለችው ምንድን ነው ይህንን እርግዝናማ ሳላውቅ በፍጹም ልተኛም አልችልም በማለት አሁን ቆርጣለች ጽናት ማለት ነው። የእሷን እርግዝና አፈላልጋ ለማውጣት። በነገራችን ባይገርማቸው አንድ የዘነጋችሁት ነገር አለ። ጽናት ነፍሰ ጡር ናት። ምንድን ነው ዛሬ ራሱ ስትል ማለት ነው እንደው ምሮ እኔ እኮ በቃ የሆነ በርበሬ አስልሶ አስልሶ በቃ ሁለመኔ መለስ የሚለው በርበሬ ስልስ ነው ምናምን ስትላት፣ እንዴ ያረ እንዳትቃጠይ ለምንድን ነው የምትቃጠይው? እንድትቃጠይ ነው እንደ አንጀሽን ታቃጥያለሽ ስትላት ምሮ አረ በርበሬው ሳያቃጥለኝ የሚያቃጥለኝ የሶሲና የቤቲ ነገር ነው እኔ ጨጓሬን የሚያቃጥለው እንጂ በርበሬውን እኔን አያቃጥለኝም በማለት መለሰችላት ማለት ነው። በነገራችን ሁሉ ማንም የጠረጠረ የለም። ማንም በቃ ማንም አይጠረጥራትም ማለት ነው። ጽናትን ነፍሰ ጡር እንደሆነ እሷ ራሱ አታውቅም። በቃ እሷ ራሱ አታውቅም። በደን ስፖርት እሰራለሁ ብላ ዱብ ዱብ ስትል ሶሲ እሷም ዱብ ዱብ አለች። እኔ እኮ ዱብ ዱብ እያልኩ ነበር በአጃቢ ሶፊ ዱብ ዱብ ስትል እኔም ዱብ ዱብ እያልኩ ለምን እንድንከሳ እሷ አንድ መርፌ የምታክል ሴት አሁን አንቺ ልክሳት ያለች ተመክሳትም በላይ ሆነሻል እንጂ በማለት ናሆም ይመልስላታል ማለት ነው። ፄ ደግሞ እኔም እኮ እየሮጥሁ ነበር ስትል እንዴ እንደሷማ እንዳትሆኝ አለ ኪራ ማለት ነው። ኪራ ኧረ እንደሷ እንዳትሆኝ እንደሷማ እንደዚሁ ድንቡሽቡሽ እንዳልሽ ተቀመጭ በማለት መለሰላት ማለት ነው። በጣም የሚገርም ነው። አንዳንድ ጊዜ ያው ትንሽ አንድ ቀን ጥሩ ነገር ከተካሄደ ሁለተኛ ቀን ደግሞ ሁሌ ጥሩ አይሆንም ማለት ነው። የሆነ ወረድ ወጣ ወረድ ወጣ የሚል ነገር ማለት ከነገሮች ያው ሁልጊዜ ደስታ አንድ ጊዜ ማዕዘን እንደሚባለው ማለት ነው። እና ቤቲ በመናደድ ማለት ነው ቤቱን አመሳቁለው ተናዳ ወደ ቤተሰቦቿ ተመልሳለች። ነገር ግን ይቺ እያለሳለሰች ኪራን ወደ ራሷ እያደረገችው ነው። አንድ ቀን ማወቁ አይቀርም። እሱ ግን በጣም የዋህነቱን አበዛውና ደግሞ እኔና እሷ መቼ ነው የተገናኘ ነው? እኔና እሷ መቼ ነው ያደር ነው? እንዴት በአንድ ወር እርግዝና እንዴት ይፈጠራል? እማይል የማያስብ ነው። እንዴት ወንድ ልጅ አንዳንድ ጊዜ እንዲህ ነው ካሉት መቀበል አለበት እንዴ? ቢያንስ ጥርጣሬ መውሰድ አለበት። ወይንም ደግሞ ወንዶች በተለይ እንዲህ ነው የሚያደርጉት ማለት አንተ እንደዚህ ነው ሲሉት አንድም ይቀበላል፣ አንድም ደግሞ አልቀበልም ብሎ ቁርጡን ትቶ ይሄዳል ማለት ነው። ነገሮችን አረቆይ እንዴት በዚህ ወጥቶ በዚህ ነበረ፣ በዚህ ተደርጎ በዚህ ነበረ የሚል ሀሳብ አይመጣላቸውም ማለት ነው። ምንድነው እነሱ ይሄ እንደዚህ ተፈጽሟል፣ ስለዚህ ያንተ ነው ተተባለ አንድም እምቢ ብሎ ይሄዳል፣ አንድም ደግሞ okay ብሎ ይቀበላል ማለት ነው። እና አንዳንድ ጊዜ ሴቶች።